ተቀሰቀሰ፣ ሕይወቴ ተቀሰቀሰ፣ ሕይወቴ ተቀሰቀሰ። ትንሣኤው የኔ ነው፣ ትንሣኤው የኔ ነው፣ ትንሣኤው የኔ ነው፣ ትንሣኤው የኔ
የእኛ ፋሲካ ዕለት ዕለት የሚቀጥል፣ ወደፊትም የሚቀጥል፣ ከዚህ በፊትም የነበረ ልናከብረው የሚገባ በዓል ነው። ኢየሱስ ጌታ ነው። ከበዓልም ያለፈ ሕይወት ያለበት ነው። እኔ አሁን ዛሬ ማወራችሁ የበዓሉን ሳይሆን የሕይወቱን ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደ በዓል አስባችሁ ማክበራችሁ በጣም የሚገባ ነው። ትክክል ነው። የሚያመናፍሱ ሰዎች ስላሉ ማለት ነው። ምክንያቱም እንዲህ ይላል ቃል፣ ይህን ለመታሰቢያ ምን በሉት አድርጉት ይላል። ስለዚህ እንደ መታሰቢያ ማድረጋችሁ ክስ የለውም፣ ችግር የለውም፣ እቀበላለሁ። ኢየሱስ ጌታ ነው። ክብር ለመድኃኔዓለም ይሁን። ሐዋርያት ሥራ ምዕራፍ 12፣ ሁላችንም መጽሐፍ የያዝን ሰዎች ብናወጣ ደስ ይለኛል። ያልያዛችሁ ሰዎች ደግሞ አንድ ነገር አድርጉ። ብዙ ሰው ቃል ይሰማል፣ ትንቢት አዋጅ ይሰማል፣ ሲወጣ ግን ይረሳዋል። ኢየሱስ ጌታ ነው። እንዳትረሱት። የሊዲያን ልብ የከፈተ መንፈስ ቅዱስ የእናንተን ልብ እንዲከፍት ጸሎቴ ነው። ክብር ለኢየሱስ ይሁን። አጭር ደቂቃ እንጸልይ ስለ ቃሉ። ሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስን ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው፣ አይሁድንም ደስ እንዳሰኛቸው፣ አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስንም ያዘው። የቂጣ በዓልም ወራት ነበረ። የቂጣም በዓል ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። በፋሲካም በኋላ፣ ይቅርታ፣ ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበረ። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበረ። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት፣ እስቲ በዚያች ሌሊት፣ ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎችም በደጁ ፊት ሆነው በወህኒ ይጠብቁ ነበረ። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ኢየሱስ ጌታ ነው። እና አይሁድ ደስ እንዳሰኛቸው አወቀ። ማንን ሲገድል? ያዕቆብን ገደለ። ያዕቆብን ገድሎ ደስ እንዳሰኛቸው አወቀና ሄዶ ጴጥሮስን ምን አለላቸው? ጨመረላቸው። ምን እንዲሉ? ደስታቸው በጣም እንዲልቅ። ደስታቸው ምን እንዲል? በጣም እንዲልቅ። ለምሳሌ አንድ ጠቅላይ ሚኒስትር ህዝቡ እንዲመርጠው የሆነ ነገር ያደርጋል። የምርጫም ሰሞን ስለሆነ የሆነ ነገር ያደርጋል። እኔም ብትመርጡኝ እንደዚህ ይሆናል፣ እኔም ብትመርጡኝ እንደዚህ ይሆናል፣ እኔም እንደዚህ ብታደርጉኝ። በትረ መንግስቱ ሄሮድስ ይቆይለት ዘንድ አንድ ነገር አሰበ። ያዕቆብን ሲገድል ደስ እንደተሰኙ አውቆ ጨምሮ ጴጥሮስንም አሰረና ሊገድለው ባሰበበት በዚህ ዕለት፣ እስቲ በዚህ ዕለት በሉ፣ እስቲ በዚህ ዕለት በሉ፣ ጴጥሮስን ሊገድለው ባሰበ በዚህ ዕለት እንዲህ ይላል ቃሉ ሄዳችሁ ስታነቡት፣ በዚያም ቀን የቂጣ በዓል ነበረ ይላል፣ ፋሲካም ነበረ ይላል። ፋሲካ ማለት በብሉይ ኪዳን ዘጸአት መጽሐፍን ስታነቡ እግዚአብሔር የመጨረሻ ጊዜ እስራኤላውያንን ከግብፅ ሊያወጣ ባሰበበት ቀን የሞት መልአክን በግብፃውያን በኩር በኩሩን ሊመታ ባሳለፈበት ጊዜ በዚያን ሰዓት እግዚአብሔር ለእስራኤላውያን አንድ መርህ ሰጣቸው። እኔ እነግራችኋለሁ ከሞት መዳኛው ኢየሱስ ብቻ ነው።
አሜን።
እኔ እነግርሃለሁ ወንድሜ፣ ከሞት ማምለጫው ኢየሱስ ብቻ ነው።
አሜን።
ከዘላለም ሕይወት መዳኛው ኢየሱስ ብቻ ነው።
አሜን።
ምንም ኖሮን አይደለም። ምንም ነገር ደግሞ እንትን ብሎን አይደለም። ሕይወቱን ቀምሰው ነው።
አሜን።
የተከተልነው ሕይወቱን ቀምሰን ነው።
አሜን።
ኢየሱስ ጌታ።
አሜን።
ስምህ ይባረክ።
አሜን።
ለዚህ ቃል ስምህ ይባረክ።
አሜን።
ስምህ ይባረክ። ኢየሱስ ጌታ ነው። እና ፋሲካ ማለት ላሳያችሁ ስለፈለኩ ነው። ፋሲካ ምን ማለት እንደሆነ። እስራኤላውያንን ከግብፅ ሊያወጣ ሲል በኩር በኩሩ ሊመታ የሞት መልአክ ሲያሳልፍ ታሪኩን ታውቁታላችሁ። በግብፃውያን መንደር ሞት እየገደለ ኢየሱስ ጌታ ነው።
አሜን። ኢየሱስ።
እና ፋሲካ ነበር ይላል፣ ወይም ደግሞ የቂጣ በዓል ይላል። ሄሮድስም ይህንን ስላወቀ በእስራኤላውያን ዘንድ ፋሲካ ቀን ከሆነ ወይም የቂጣ በዓል ቀን ከሆነ ኢየሱስ ራሱ እንደዚህ ይላቸዋል። አሁን ዛሬ ፋሲካ ነው፣ ሂዱና ቂጣ ገዝታችሁ ይህንን ነገር አድርጋችሁ አርፈን ተቀምጠን መታሰቢያው ይከበራል። አንድ እስራኤላዊ ከልጅነቱ ጀምሮ ሲያድግ ይነገረዋል። ምን? አባቶቻችን ከግብፅ ያወጣ የሰራዊት አምላክ እግዚአብሔር በግብፃውያን በኩል በኩር በኩሩን ሲመታ የሞት መልአክ ሲያልፍ እኛ ቤት ግን ያልገባው በደሙ ነው እየተባለ ደሙ ይወራለታል፣ ደሙ ይነገረዋል። አንድ እስራኤላዊ ከልጅነቱ ማለት ነው። ስለዚህ በእስራኤላውያን ዘንድ ፋሲካ ጥብቅ ነው። ስራ የሚባል ነገር አይሰራም። ምንም ነገር የለም። ሁሉም ያለውን ነገር ሁሉ ገዛዝቶ ምን ብሎ ቤቱ ያከብራል። መታሰቢያውን ማክበራችሁ ችግር የለውም ያልኩት ለዚህ ነው። ኢየሱስን ያከብረው ነበር ለማለት ነው። ኢየሱስ ጌታ ነው።
አሜን።
አንዳንድ ሰዎች የሚያመናፍሱ አሉ። ምን እኛ ሁሌ ፋሲካችን ነው ምናምን ባይከበርስ ነው ማሰብህ ግድ የለውም። ባታከብረውም ደግሞ ህይወቱን የእውነት የምትኖረው ከሆነ ሁሌ እቀበልሃለሁ። ኢየሱስ ጌታ ነው። እና ፋሲካ እንደሆነ በእስራኤላውያን ትልቅ ግምት እንዳለው ትልቅ ቦታ እንዳለው ስላወቀ ሄሮድስ እንደዚህ አለ፣ በቃ ዛሬ ይደርና ነገ ምን እለዋለሁ? እገለዋለሁ። ዛሬ ምን ይበልና እገለዋለሁ የሚል ትእዛዝ ሲወጣበት ጴጥሮስ ምን ብሏል? ሰምቷል። እና ከሚገርማችሁ ነገር ጴጥሮስ የሞት ፍርድ ተፈርዶበት ወህኒ ቤት ገብቶ ጸለየ አይልም። ወህኒ ቤት ገብቶ ዘመረም አይልም። ምክንያቱም እነ ጳውሎስ ወህኒ ቤት ሲገቡ ይዘምራሉ። ወህኒ ቤት ሲገቡ አጠገባቸው ላለው ወንጌል ይሰብካሉ። ለጳውሎስ እንደውም ወህኒ ቤት church ነው። አንዱ ሙሉ ወንጌል ነው፣ አንዱ የሚኬሲ ነው። እስር ቤት ልግባ ብሎ የሚጣጣር ሰው ነው ጳውሎስ ማለት። ጳውሎስ እኔ በጣም የሚገርመኝ ሰው ነው። ከሚገርማችሁ ስለ እሱ በከተማው ይወራል። ስለ እሱ በከተማው በጣም ብዙ ነገር ይነገራል። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 24 ላይ አግሪጳ ፊት ቀርቦ ከሽከሽ ከሽከሽ እያደረገ ሰንሰለቱን ሲገባ ንጉሥ አግሪጳ ወዴት ነው ያለው አለ። ጳውሎስ የሚባለው ሰውዬ ወዴት አለ? ሰውነቱ የደቀቀ ነው እንደሚወራለት ሰውየው ሰውነቱ አይደለም፣ በሕማም የተመታ ሰው ነው። አይታችሁ ይሄ ነው እንዴ ጳውሎስ ልትሉት አትችሉም። ግን በጣም ስለሱ ዝና ይወራል። አንተ ነህ ጳውሎስ አለው። አዎ። ከዛ በኋላ ያለውን ቃል ገብታችሁ አንብቡት። ሐዋርያት ሥራ ምዕራፍ 24 ላይ ኢየሱስ ጌታ ነው። ምን እላችሁ ፈልጌ ነው፣ ጴጥሮስ እስር ቤት ገብቶ already የሞት አዋጅ ወጥቶበታል። ምን የሚል እንደ ነገ ምን ትላለህ? ትሞታለህ። እናንተ እኛም እኮ እንደዚህ አይነት ሰዎች ነበር። የሞት አዋጅ የወጣብን ሰዎች፣ በሞት የምንራመድ፣ በሞት የምንገሰግስ፣ አንዳንዶች በኃጢአታችን፣ አንዳንዶች በዘር ኃጢአት፣ አንዳንዶቻችን በተለያየ ምክንያት በሞት የምንራመድ ሰዎች ነበር እና የሞት ፍርድ ተፈርዶብን እስር ቤት ታስረን እያለ አንድ የማናውቀው ሰው፣ አንድ አይተነው የማናውቀው፣ በሕማም የተመታ የደቀቀ፣ ስታዩት ልትወዱት ደም ግባት የሌለው ሰው በወህኒ ቤታችሁ መጣና እሷ ትውጣ እኔ በእሷ ቦታ ገባለሁ አለ። ይህ የሕማም ሰው እማታውቁት ሰው የሆነልህ ይበልጣል፣ ካልሆነልህ የሆነልህ ይበልጣል በል። አንዳንድ ሰው እኮ በሚያልፍበት መከራ፣ በሚደርስበት መከራ እኔ እኮ ለጌታ ብዬ ነው የሚል ሰው ምናልባት እዚህ ካለ እኔ እኮ ለጌታ ብዬ ነው፣ ጌታ ምስክሬ ነው፣ እሱ መስቀል ላይ ሆኖ ለነሱ ብዬ ነው አላለም። አንተ ያሉላ መከራ ወስዶ እሱ ብዬ ነው አላለም። በህይወታችሁ ለጌታ ብዬ ነው እንዳትሉ አደራችሁን። ለጌታ ብዬ ለጌታ ብላችሁ ምንም የምታደርጉት ነገር የለም። እሱ ያውላ ሲከፍል እንኳን እንደዛ አላለም። ኢየሱስ ጌታ ነው። እና ፒተር ተኛ እንቅልፉ ምን አለ? ተኛ። ምን ብሎ? ራእዩን ጥሎ ልብሱን ሁሉ አውላልቋል። በኋላ አሳያቸዋል። ልብሱን ሁሉ አውላልቋል። ሰውየው እንደሚሞት ምን ብሏል? Already አምኗል። ምን አይነት አዋጅ ነው የወጣበት? የሞት አዋጅ። ዛሬ ምሽት በበሽታ ይሁን በህይወታችሁ ላይ የተነገረ የትኛው የጠላት ሽንገላ እግዚአብሔር እንዲህ ብሎኛል፣ በእጃችሁ የያዛችሁት የሞት ደብዳቤ ዛሬ ምሽት ተቀደደ።
አሜን።
ወደ ውስጥ አሜን ካላችሁ ሆኖላችሁ።
አሜን።
አባ አሜን ላለ ይሁንለት።
አሜን።
እና ጴጥሮስ ተኝቶ ህልም ያልማል። በቃ የለም፣ በቃ ነገ እንደሚሞት አምኗል። ሰውዬው ወንጌልም አይሰብክም አይዘምርም። ራእዩን ጥሎ ሁሉን ነገር ጥሎ ተኝቷል። ምናልባት እዚህ መካከል የምታገለግሉ ሰዎች፣ ራእያችሁን ጥላችሁ በተለያየ ነገር የተሰማራችሁ ሰዎች ላነቃችሁ እፈልጋለሁ። ኢየሱስ ጌታ ነው። ሰውየው ራእዩን ጥሎ ስንን ብሎ ተኝቷል። የሞት አዋጅ ወጥቶበት እንደ ነገ ሊሞት። እናንተ አስተውላችኋል? ጴጥሮስ መገደል የነበረበት በዚያን ቀን ነበረ። ሞቱ ያለፈለት ግን በምንድን ነው?
በቂጣ በዓል።
አስተውላችኋል?
ያው እግዚአብሔር ምስክሬ ነው። ከዛሬዋ ቀን የተነሳ፣ ይችን ቀን ከማሰባችሁ የተነሳ ቀጣይ ዘመናችሁ ላይ ብዙ ሞቶች በህይወታችሁ ይከሽፋሉ።
አሜን።
አንዱ የከሸፈልሽ ሴት አንቺ ነሽ።
አሜን።
ደግሜ እልሻለሁ፣ አይቼዋለሁ። የጠላት ቀስት እንደዚህ አለ። ጴጥሮስ ተኝቷልና መልአኩ መጣና እንደዚህ አለ፣ እግሩን መታው ይላል። ሄዳችሁ ሐዋርያት ሥራ ምዕራፍ 12 አንብቡ። እኔ ቃሉን እንደዚህ roughly ነው የምነግራችሁ። መታውና የመጀመሪያ ነገር እንደዚህ ያለው፣ ሰው ሲመታ ተኝቶ ምን ይላል? ምን ይላል? ይነቃል አይደለ? አንደኛ መንቃት፣ ሁለተኛ ተነስ፣ ሶስተኛ ታጠቅ አይደል? ሰውየው ራዩን ጥሏል፣ ልብሱን ጥሏል፣ ሁሉም ነገር ጥሏል። እና ጴጥሮስ ተነስ ሲባልም ተነስቷል፣ ታጠቅ ሲባልም ታጥቋል። ብዙ ጊዜ ሰምታችሁታል፣ ይህን ታሪክ ተሰብካችሁታል። ውጣ ሲለው ከእስር ቤትም ወጥቷል። እጅ ሰንሰለቱ ሲፈታ ተፈቶለታል። በር ሲከፈት ተከፍቷል። እንደውም ትንሽ በር አይደለም፣ የከተማ በርም ደርሶ ከከተማ በር ሲነቀልለት ምን ብሏል? አልፏል ሰውየው። ይሄ ሁላ ሲሆን ግን ህልም ይመስለው ነበር ይላል። በኢየሱስ ስም ይሄ ቃል ለኔ ነው፣ ለሚያምንም ሰው ይሆንለታል። በጌታ በኢየሱስ ስም 2013 ነን አይደለ? ይህ ጊዜ ሳያልቅ፣ ይህ ጊዜ ሳያልቅ እኔ በህይወታችሁ ላይ እናገራለሁ። እጆቻችሁን ብቻ ከፍ አድርጉ። በህይወታችሁ ህልም እስከሚመስላችሁ ድረስ እግዚአብሔር አነጋጋሪ ነገር በቤታችሁ
አሜን።
ሰውየው ይሄ ሁሉ ታምራት በህይወቱ ሲሆን ህልም ይመስለው ነበር ይላል። እውነት አልመሰለውም ነበር። ሰንሰለቱ ሲወድቅ፣ የከተማው በር ሲነቀል፣ ሁሉም ተአምራት ይመስለው ህልም ይመስለው ነበር፣ ራእይ ይመስለው ነበር። በጌታ በኢየሱስ ስም እንደሚሆን ነገር በቤታቸው ይሆን።
አሜን።
በኢየሱስ ስም ይሆን።
አሜን።
እና በቤተ ክርስቲያን ይጸለይ ነበር ይላል አይደል? ስለሱ እና እነሱ እየጸለዩ እየጸለዩ እየተሟሟቁ ጴጥሮስን ጌታ ሆይ ባለበት ቦታ ጌታ ሆይ እባክህን በቃ እንዳይሞት ምናምን እያሉ እየጸለዩ ሳለ በር ተንኳኳ። በማለዳ እነሱ ይጸልዩ ነበሩ። ትናንትና እንዳይሞት ነበረ። ነገር ግን በማለዳ የጸሎታቸው መልስ መጣ። በማለዳ የጸሎትሽ መልስ ይምጣ።
አሜን።
በማለዳ ማለት አሁን ምሽት ነው። ነገ ጠዋት በኢየሱስ ስም ይሆን።
አሜን።
አሜን።
አጃና
አንተ ተራራ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ ሲል እሳቸው ከጉባኤው በተለየ ብድግ ብለው እንግዲህ ትልቅ ሰው ናቸው፣ አሜን ይላሉ። ሰውየውንም ወደዚህ ሄደ፣ አንተ አሁንም እሳቸው ጉባኤ በቃ ቅውጥ አደረጉት። ከዛ ፕሮግራሙ ሲያልቅ ፓስተሩ ጋር ሄዱና ፓስተር አሉት፣ አቤት፣ ዛሬ ጌታ ተናገረኝ። ምን ተናገሩት? በጣም ተደስቻለሁ። ጌታ ተናግሮኝ ሐሴት አድርጌያለሁ። ምን አሉት ሲላቸው አንተ ተራራ በዘሩባቤል ፊት ምንድን ነው ደልዳላ ሜዳ ትሆናለህ ሲሉኝ አሜን አልኩኝ። እና ይገርምሃል እኔ የምኖርበት ቤት ላይ ወደ church ለመምጣት በጣም ትልቅ ተራራ አለ እና እሱን እንደዚህ ዞሬ ነው የምመጣው እና እሱ ተራራው ደልዳላ ሜዳ ይሆናል ሲል አሜን አልኩኝ። ይሆናል ሲል ወይ mother አላቸው። እሱ እኮ የተናገረው መንፈሳዊ ቃል ነው። እሱ እኮ እንደዚህ ማለት የለብዎትም አላቸው። ተው እባክህ አሉት። እኔ አምኛለሁ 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 አለ። ኢየሱስ ጌታ ነው። እና ሄደው እቤታቸው ማታ ገቡና ልክ ማለዳ ላይ ሲነሱ በራቸው ተንኳኳና በራቸውን ክፍት ሲያደርጉ ኢትዮጵያዊ አላዩም፣ ጥቁር ፊት አላዩም፣ ፈረንጆች ቻይኖች ናቸው። እና በአስተርጓሚ ነው። ምን ሆናችሁ ነው ልጆቼ ሲሏቸው mother በዚህ ተራራ ላይ መንገድ ልናወጣ፣ እውነተኛ ታሪክ ነው። እሺ፣ መንገድ ልናወጣ እንፈልጋለን። በዚህ ጋር መንገድ ማውጣት አለብንና እዚህ ጋር ደግሞ የእርሶ ቤት ብቻ ነው ያለው። ስለዚህ ይሄ ተራራ በእርሶ ይዞታ ስር ነው ያለው። ስለዚህ ይሄን ተራራ ለመንካት እርሶን ማስፈቀድ አለብን እና እባክዎትን ይሄን ተራራ እንትን ልንስል የሚካሰውን ካሳ እንካሰውትና እባክዎትን ከዚህ ቦታ ይነሱ፣ ደርሶም ጥሩ ቦታ እንሰጦታለን የሚል ነገር አቀረቡላቸው እና አሜን ብለው ተቀብለው ያንን ካሳ በማዳበሪያ ይዘው ፓስተሩ ጋር መጡ እና ፓስተሩ ቢሮ ቁጭ ብለዋል። ፓስተሩ ፊት አመጡና ያንን በማዳበሪያ ያለውን ብር ገለበጡለት። ፓስተሩ ከመቀመጫው ተነሳ። ምን ሆኖ ነው? ከየት አመጡ father ምንድን ነው ሲል እንደዚህ አሉ፣ ብዬህ ነበር አሉት።
ሃሌሉያ።
ነግሬህ ነበር። ካሳ ጥሏችሁ ይሄዳል። ያንቺ ቃል ነው። ሰማሽ? አትጨነቂ፣ እግዚአብሔር አብሮሽ ነው። እሺ? ያስጨነቀሽ ሁሉ ክሶሽ ይሄዳል።
አሜን።
ይኸው ጥሎሽ ብቻ አይደለም የሚሄደው፣ ክሶሽ።
በትን ዘመን ሁሉ ካሳ ቆጥሮ ክሶሽ ይሄዳል።
አሜን።
ችግርሽ ጥሎሽ ብቻ አይደለም የሚሄደው፣ ሰምተሽኛል? ክሶሽ ነው የሚሄደው።
አሜን። አሜን።
ኢየሱስ ጌታ ነው። እና በመጨረሻም እንደዚህ ሆነ። ጸሎታቸው መልስ መጣና ሲያንኳኳ እነሱ ፈሩ፣ መክፈትም አልቻሉም፣ ፈርተው ተቀመጡ። አንዳንድ ሰዎች የጸሎቶቻችሁ መልስ መጥቶ በር እንዳዘጉ፣ ከጸሎቶቻችሁም ላይ እንዳትቋረጡ በትልቁ አክብቡበት።
አሜን።
የጸሎቶቻችሁ መልስ መጥተው እባካችሁ ክፈቱልኝ የጸሎት መልስ ነኝ እያለ እኛ በፍርሃት መቀመጥ የለብንም። ከሚገርማችሁ ሐዋርያቶቹ ናቸው እየጸለዩ ያሉት፣ ቤተክርስቲያን ነው እየጸለየ ያለው። ጴጥሮስ እያንኳኳ፣ ነገር ግን ሮዴ የምትባል ገረድ ምንም ለጸሎት እንኳን የማያመጧት ለነሱ ወጥ የምታበስል ሴት የጴጥሮስን ድምፅ ለየችና ሄዳ ጴጥሮስ ነው ብላ ድምፁን አውቃ ጴጥሮስ ነው ብላ ነገራቸው። ሲከፍቱ አንቺ ሴት አብደሻል አሏት። ሄዳችሁ አንብቡት። አንቺ ሴት እብድ ነሽ አሏት። ምናልባት በሕይወታችሁ በምታልፉበት ገደላ ብዙ የተባላችሁ ሰዎች፣ ብዙ የተነገረባችሁ ሰዎች፣ በሰፈር በማህበርተኛው በምናምን በአንቺ እንደዚህ አንተ እንደዚህ አንተ እንደዚህ፣ ያው እግዚአብሔር ምስክሬ ነው። እናንተ ላይ የሰፈርተኛ ቃል ይሰራል ብላችሁ ካመናችሁ፣ የጠንቋይ ቃል ይሰራል ብላችሁ ካመናችሁ ይሰራል። እኔ ግን እንደዚህ አለ፣ አንድ ተራ ጠንቋይ ጫት በልቶ ቅጠል በልቶ ተፍቶ ያ ነገር ከሆነ አአ አንድ ድምፅ ሰማሁ።
አሜን። አሜን።
አሁን እግዚአብሔር እንደዚህ አለ፣ ጠላቶቻችሁ ላይ ድንገተኛ መቅሰፍት ይወድቅባችኋል። ርዕሴን እንዳትረሱ፣ የጠላቶቻችሁ ደስታ አይቀጥልም። ጌታ እንደዚህ ብሎኛል፣ ዛሬ ምሽት የእያንዳንዶቻችሁ ጠላት ድንገተኛ መቅሰፍት ይወድቅባችኋል፣ ይወድቅባችኋል በኢየሱስ ስም። ይኸው ድንገተኛ መቅሰፍት ማለት እንደዚህ ነው። ምናልባት በእንትን አይታችሁ ከሆነ እኔ እንኳን ጠንቋይ ቤት ሄጄ አላውቅም፣ በጌታ ቤት ስላደኩኝ ማለት ነው። እና ግን በቪዲዮ ምናምን አይቻለሁ በፊት ጠንቋይ ቤት ላይ ሄዳችሁ ፎቶ የሰውየውን ፎቶ ትሰጡትና ከዛ የሆነ ነገር ይተፋ ምናምንና በመርፌ ነገር ሲወጋ እዛ ጋር ሰውየው አ ብሎ ይወድቃል። እዚህ ጋር ሲወጋ ጎኑ እዛ ጋር ሰውየው ብሎ ይወድቃል። ጌታ እንደዚህ ብሎኛል። ድንገተኛ መቅሰፍት ማለት እንደዚህ ነው። ጌታ እንደዚህ ብሎኛል። እናንተን ሊያስጨንቅ፣ እናንተን ሊገድል፣ የእናንተን ነገር ሊያቀጭጭ የወጣ ጠላት ዛሬ ምሽት በዚህ ሰዓት ሰዓት ያዙ።
አሜን አሜን።
በዚህ ሰዓት ድንገተኛ መቅሰፍት ወደቀበት፣ በኢየሱስ ስም ሆነበት፣
ኢየሱስ ጌታ ነው። አሜን።
ሆነበት በኢየሱስ ስም።
ኢየሱስ አሜን።
ክብር ለኢየሱስ ይሁን።
አሜን።
እና ጸሎታቸው መልስ መጣና ገባ። ልክ ጸሎታቸው መልስ ከተቀበሉ በኋላ ጴጥሮስ የሆነውን ነገሩን እንዳይናገሩ ካዘዛቸው በኋላ አልፍና መጨረሻ የመግደያ ጅራፍ የመሞቻ ሰነዱን ይዞ ወደ ጴጥሮስ ሲመጣ እስር ቤቱም ተከፍቷል፣ ሰንሰለቱ ወድቋል።
አሜን።
እስረኞ ጠባቂዎቹ ከሚገርማችሁ በሁለት ጠባቂ አይደለም፣ ከውስጥ ሁለት ከውጭ ሁለት ነው። ሄዳችሁ አንብቡት። በጣም በጥብቅ ነው የተጠበቀ የነበረው። ሁሉም ተኝተዋል። ሁሉም የት እንዳሉ አያውቁም ራሳቸው። ወህኒ ቤቱ ተከፍቷል፣ ጴጥሮስ ግን የለም።
አሜን።
ያው እግዚአብሔር ምስክሬ ነው። ጠላቶቻችሁ የእናንተን የክስ ደብዳቤ የሞት ደብዳቤ ይዞ ሲመጣ በኢየሱስ
ተሽሯል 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 በደሙ ተሽሯል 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 በደሙ። አይደሙን አይደሙ አይደሙ የማያጥበው የለም፣ የማያነጻው የማይፈውሰው ደሙ።